ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል። ተደርጎልኛል፣ ተደርጎ
ስሙ ይባረክ ጌታ። ማክሰኞ ዕለት እናቴ የሆነ church ወሰደችኝ፣ ይጸልይልሽ ብላ ማለት ነው። እኔ አንዷን ማቃት እዛ church ሰላም ልል ነው የነበረው ማለት ነው። ወሰደችልኝ። አላቅም ደውላ እንዲጸለይልኝ ነግራ ነው መሰለኝ። ሄድኩኝ፣ ገባው፣ ያችን ልጅ ሰላም አልኩኝ። ከዛ ጌታ ይወድሻል ምናምን ያው አላለ ሲለኝ፣ ያው ጌታ ያው ሁላችንም ይወዳል ጌታ ምናምን አልኩኝ እና ጌታን ተቀበይ ምናምን ምናምን። እኔ የመጣሁት እሷን ሰላም ልል ነው እንጂ ያው እኔ ኦርቶዶክስ ነኝ፣ ሁላችንም ጌታ እናውቀዋለን ምናምን አልኩት። ከዛ ያው ብዙ ጥቅስ ተናገሩ ምን አሉ፣ ያው ዝም ብለህ ትሰማለህ መስማት ማለት ነው። የእውነት እኔ እውነቴን ነው። መጀመሪያ እንደውም መጀመሪያ ቅዳሜ ቀን ልጄ ዘማሪ ነበረች። እንደውም ከዛ ቆይ ፓስተር ላገናኝሽ ምናምን ብሎ አንዱ ይዞኝ ገባ። ከዚያ ያንን ፓስተር ሰላም አልኩት። ሊጸልይልሽ ይፈልጋል አለ። አረ እኔ ልጸልይ አይደለም የመጣሁት አልኩት። እኔ ልጄን መዘመር ልትዘምር ነው እሷን ላያት ነው የመጣሁት ብዬ እንዴት ቆሜ ተነስቼ ከበሩን ከፍቼ ነው የወጣሁት ጥዬ ማለት ነው። በዛ ማክሰኞ ዕለት ለእናቴ እየነገራት ነበር። ቅዳሜ ዕለት ልጸልይላት ስላት ዘላ ወጣች አልፈልግም ብላ አለ። ከዛ ልክ እንደዛ እያወራ ማለት እየሰበከኝ እያለ ከዛ በኋላ እናቴን ጨረሽ በቃ እንሂድ አልኳት። ከዛ እንዴ ተጸልዮልሽ ምን ብለሽ ነው የምትሄጂው አለ። እሺ አልኩኝ። ዝም ብሎ ያው ጸለየው እነሱ፣ እኔ ዝም ብዬ ነው ጎንበስ ያልኩት ማለት ነው። ማለት በቃ ከዛ በኋላ ሮብ ለታ በቃ ሁሌ ያንተን እንትን አያለው ቴሌቪዥን ሮብ ለታ። ከዛ ሐሙስ ለታም ልክ ያንተን ቴሌቪዥን አየሁ። ከዛ ሐሙስ ለታ ማታ እመቤት አልኳት፣ ወይ አርብ ሄኒ ጋር ሄዳለሁ አለ። እውነት ትሄጃለሽ አለ። አዎ ሄጄ እዛ ጸልያለሁ አልኳት። አርብ ለታ መጣ። የእውነት እኔ ማለት ብዙ ሰዎች ብዙ ሄዳ እንድጸለይ ትፈልጋለች። እኔ አልሄድም ነው የምላት። ወንድሞቼ ሁላ ልጄ ሁላ ነው የምጸልየው ማለት ነው። የእውነት ነው ምልክ ለእኔ ጌታ እንድቀበል ማለት ነው። ያው አርብ ለታ መጣው። አርብ ለታ ስመጣ ወንድሜ እሱ ነው እንትን የሚለው የሚያገለግለው፣ ሳይ እሱ ብቻ የሚያገለግለው አንተ የለም፣ እቺ ዝም ብላ እንዲ ያመጣችኝ ሄኖክ ሳይኖር ምናምን አልኩኝ። ከዛ በቃ ዝም ብዬ እንደዚህ ተደፍቼ ነው የነበረ። ወላ ማለት ባይክ ባይክ አትመጣም ጥዬ በቃ ልወጣ ነበር ለትንሽ ጊዜ። ከዛ ሄኖክ መጥቷል አለችኝ። ልክ አንተን ሳይ የእውነት ነው ጌታ ነው ምልክ የሆነ በቃ ኃይል መጣ ጉልበት ማለት ነው። ከዛ የቆምኩ አሜን ምናምን ማለት ጀመርኩ ማለት ነው። የእውነት ነው ምልክ የእውነት። ከዛ በቃ በጣም ማገልገል ጀመርኩ ማለት ነው። እውነት ነው የእውነት ነው በጣም ማገልገል ጀመርኩኝ። በቃ እየቆምኩኝ አሜን ምናምን ሀሌሉያ ምናምን። እኔ ከእኔ አንደበት እንደዚህ ነገር ወጥቶ አያውቅም። የእውነት ነው የምልህ። ከዛ በቃ በጣም ማገልገል ጀመርኩኝ። ከዛ ላ ተጸለይ ምን እያለ አላቅም። እዚህ መጥቼ ለካስ አጋንንት ወጥቶልኛል። የእውነት መጨረሻ ላይ ስወጣ ነው እናቴን የጠየኳት። እንዴ እዚህ ሜዳ ላይ ምን እሰራለሁ አልኳት። ምን ሆኜ ነው እዚህ የወደኩት ስለ እንዴ አጋንንት እኮ ወጥቶልሻል ምናምን አለችኝ። በጣም ደነገጥኩኝ። ከዛ በኋላ ውጭ ሁላ እንኳን ደስ ያለሽ ምናምን እያለ ነበር እሱ ራሱና አንድ ሴት እንዴ ሜት ምንድነው ምንድን ያልኩት። ከዛ በኋላ ቤት ከገባ በኋላ ነገርኳቸው። እንዴት ሆንሽ ምናምን ሲሉኝ መጀመሪያ ደብሮኝ ነበር አልኩት ወንድሜን። ልክ ሄኒ ሳይ በቃ የሆነ ኃይል መጣ አልኩ፣ ጉልበቴ ሁላ በቃ የሆነ አምልኪ አምልኪ የሚል ነገር መጣ አልኩት። ግን ሜዳ ላይ ምን እንደሆንኩኝ አላቅም። ወድቄ እናቴ እመቤትን ስጠይቃት አጋንንት ወጥቶልሻል አለኝ።
የተሰራባት ሁሉ ይፍረሰው፣ ይፍረስ። የተደገመ ድግምት፣ አእምሯ ላይ የተሰራ መተት፣ አስማት በኢየሱስ በኢየሱስ በጌታ በኢየሱስ ተነስና ቁም። ተነስ፣ ና ወደ እኔ፣ ና ና ወደ እኔ። ልታሳብዳት እ?
ልታሳብዳት
ገና መች ተያዘና
እ
አንከራትቼ አንከራትቼ አረብ ሀገር 6 ዓመት ተንከራተተች።
እ እ እሺ እ እ
ገንዘቧን ለወንድ አስበልቼ ንብረት ገና ገና ልገላት
እ አሁን ልትገላት ተቀደምካ፣ ተቀደምክ።
ገላት። ወይ ተቃጠልኩኝ።
እ ቀጠሮ ነበረ ጠንቋይ ቤት ልትወስዳት እ
አዎ አዎ፣ መታ እንኳን ደጇ አልደረሰችም።
እ
መጣች ደጇ አልደረሰችም። ገና ብዙ ያላደረገችልኝ ነገር አለ። ገላታለሁ ገላታለሁ። ገና አልመጣችም።
አልመጣችም አንተ ጋር ሳትመጣ እዚህ መጣቻ። ኢየሱስ ቀደመ። አጋንንት ተቀደመ። ጠንቋዩ ተቀደመ። እ ግብር ልትበላ እ
አልሰጠችም። አልክ ስትል በወንድ አስበላዋታ።
አስበላት።
4 ዓመት ባልጇን ያመጣዋት
ይኸው አስፋልት ላይ አሳብደ አረብ ሀገር በመኪና ልታስበላት
ነበረ። ወይኔ
ነበረ።
ነበረ ሲል ምን እንዳመጣችኝ አላውቅም። ቀጥም
ትችሏለህ፣ እሳቱን ትችሏለህ፣ ትችሏለህ፣ ትችሏለህ።
አንተ እኮ አልችልም ምን እዚህ ቲቪ ተጋድማ አልጋ ላይ ያንተን ቲቪ ብቻ ክፈትልኝ ትላለች። እኔ እያለሁ የእሱን ብቻ ክፈት ትለኛለች።
ቲቪ የለም፣ አንተ ቲቪ የለም። አሁን አዛለሁ፣ አሁን አዛለሁ። አይምሮ አለቅ፣ ነፍሱ አለቅ። እግዚአብሔር አምላክ ምስክሬ ነው። ሁለት ፈውስ ነው የሚሆንላት። እናትየው የታለች? ሁለት ፈውስ ይሆንላታል። አንድ የአእምሮ ፈውስ ይሆናል። ሁለተኛ ሆዷ ውስጥ ችግር አየሁኝ
እውነት ነው።
እ
ስራዬ እኮ ትልቅ ነው። እግሯን ላይ ይዤ ሆዷን የምትበላው አይረጋ እያስተፋው እንዴ እኔን ማን ያቀኛል?
አንተ ክፉ አውሬ፣
እንዴ የኔ እዛ የምትገብረው ትታ እዚህ ትመጣለች።
አንተ አሁን የመጨረሻ ነው።
አለቃትም።
በናዝሬቱ ጌታ በኢየሱስ ስም ያው ጌታን እዚህ ምንጣፍ ላይ እሳት እያየሁኝ ነው። እናንተ ቤት እናንተ ህይወት ላይ በሰላም የተቀመጡ አጋንንቶች ዛሬ ወንበራቸው ተገለበጠ፣ ተገለበጠ በለው። ሶስት ጊዜ ጩሁና ለቃሃት፣ አይምሮዋንም ጨጓራዋንም ለቀህ በለው። አንድ ሁለት፣ ሂድ በኢየሱስ ስም።
እና ክብር ለጌታ ይሁን። የእውነት
ቆይ ከዛ በኋላ ህይወትሽ ላይ ምን ለውጥ መጣ? ጌታ እዛ ሲናገር እንቅልፍ የለሽም ነበር።
እንቅልፍ የለኝም። የእውነት ነው። እንቅልፍ የሚባል
ድሮ የነበረሽን አሁን የነበረሽን ንገሪኝ።
አዎ፣ እዛ ራሱ አረብ ሀገር ማለት ነው 4 አመት ማለት ነው። ለ4 አመት እንቅልፍ የሚባል የለኝም። ከማንም ጋር አልስማማም። የእውነት ነው የምልህ፣ በጣም አልስማማም። ሴትዮዋ ግን ትወደኛለች ማለት የዋህነቴን በጣም የዋህ ነኝ፣ ግን አላቅም ይሆን እንጃ የሆነ መንፈስ አለ ላይ ላይ ነበረ። በቃ ያነጫንጨኛል፣ እንቅልፍ የለኝም። ለ4 አመት ሰራ 4 አመት ሙሉ ብር የለኝም። ማላቀው ሰው ማለት ነው በአይን አይቼ ማላቀው ለወንድ ስልክ የነበረው ብር፣ ሁለተኛ ነገር ሁላ እቃ ሁላ ገዝቼ ነው የሰጠሁት። ትዳር እንይዛለን ብሎ ቴሌቪዥን፣ ፍሪጅ፣ ብዙ ነገር ማለት ነው። ግን እንጃ በጣም ከፍቶ የነበረ። ከዛ ያንን ከወሰደ በኋላ ብሎ ካረገኝ ከዛ በኋላ በቃ ራሴን እንዳጠፋ ከፎቅ ሁላ እንድወድቅ በቃ ብዙ ፈተና ማለት ነው። ከዛ ከፍቶ ነበር የመጣሁት። ከዛ በራሴ ትኬት ቆርጬ የመጣው ስመጣ እሮብ መጣው። ያው እሮብ ሐሙስ ደስተኛ ነው። አርብ ዕለት አንተ በቴሌቪዥን ማለት ነው ሲከፍቱልኝ አዝናችሁ ተደስታችሁ ተከፍታችሁ የመጣችሁ ዛሬ ሆነላችሁ በቃ እንዲህ ሲለኝ በውስጤ ነው ማለት እንደዚህ አሜን አልኩ። በውስጤ አሜን እላለሁ በውስጤ ማለት ነው። እና ግን ተሸፍኜ በጣም አለቀስኩኝ። እውነት እውነት እግዚአብሔር አይቶኛል ማለት ነው መከፋቴን ማለት ነው አልኩኝና ከዛ ላይ በቃ ሁሌ የሄኖክን ክፈችልኝ የእሱን ክፈችልኝ ብዬ ያንተን ነበር የምከታተለው። ከዛ ያው እዚህ መጣው ጌታ ስሙ ይባረክ። አጋንንቱ ወጣልኝ፣ ተፈወስኩኝ። እሁድ ለታ ደግሞ መጥቼ ነበረ። ይነቀላል ምናምን ያልከው ማለት ነው። ለዛ ለምናመልከው ቤት የተሰራ ቤት ነበረ። እሁድ ለታ ያንን ይነቀላል፣ የሚነቀል ነገር አለ አልክ። እሁድ ቀን ያ ነገር ተነቀለ ቤቱ ማለት ነው። ክብር ለጌታ ይሁን።
ባዕድ አምልኮ የነበረበት።
አዎ፣ የሚመለክበት የነበረ ቤት የተሰራ ነበረ።
ታስታውሳላችሁ? መናፍስቱ አጋንንቱ ግብሯን ሳታስገባ እንዴት አንተ ጋር መጣች እያለ ሲጮህ እሱ የሚመለክበት ቤት የነበረው ነው።
አዎ፣ እሱ የሚመለክበት ነበረ። እሱ ሁላ ፈረሰ።
እሰይ።
ጌታ ስሙ ይባረክ። ግን ሄጄ አላቅም። አንድም ደግሞ እና ሀያቴን በጣም ወዳት ነበረ። እሷ እውነት እኛ ብዙ ፈተና ያንን እንኳን እንደዛ ዛሬ እውነት እል ነበር። ዛሬ እሷ ብትማት እንደዚህ መፈወስ ቢኖር እውነት ለወንድሞቼ እነግራቸው ነበር። ሁሉ እንደዚህ ትልልቅ ሰዎች በቅባት ተፈወሱ ምናምን ሲባል ወይኔ እማዬ ብትኖር ኖሮ ዛሬ ትፈወስ ነበር፣ አትሞትም ነበር እል ነበረ። እና የእሷን መሞት እንጃ። እኔ እናት አለኝ፣ ልጅ አለችኝ 14 ዓመት፣ በጣም አገልጋይ ማለት ነው። ምንም አይመስሉኝም፣ ግን የእሷ መሞት በጣም ልቤን ሰብሮት ነበረ። የት ነው መግቢያዬ? እውነት የት ነው መግቢያዬ? የት ነው የምወርቀው እል ነበረ። እናት ምናምን መኖር፣ እኔ እናት ወንድሞች አሉኝ፣ ግን በቃ እሷ በጣም ወዳት ነበረ። እሷ ስትሞት ግን በቃ ከዛ በኋላ አይምሮዬ በቃ አይሰራም። ከዛ በኋላ ልክ ይሄ ሀያቴ እንደሞተች ይሄ የ4 ዓመት የሰራሁበት ገንዘቤ ለወንድ ነው ያረኩት። ከዛ በኋላ ደግሞ ያው እዚሁ መጣው። ግን ጌታ ይመስገን ሰውነቴ ልክ እንደ ሀብታም ነው፣ ወፍራም ነኝ ሰውነቴ። እውነት ክብሩ ይስፋ ለጌታ። እንደ ሰው እንደዛ ብሆን ኖሮ፣ እንደዚህ እንደተጎዳ ብሆን ኖሮ አጥንት ነው የምሆነው። ግን የኔ ሰውነት ጭራሽ እየሰፋ ነው የሚሄደው።
ሀብታም ነሽ አንቺ።
እውነት ሀብታም ነኝ። እኔና አባቴ በጣም አገልጋይ ነበር። ዛሬ በህይወት ባይኖር ማለት ነው። ፓስተር ነበር። ከአርባ ምንጭ ወደ እየሄደ ነበር የሚሰብክ የነበረው።
የስጋ አባትሽ ፓስተር ነበር።
ፓስተር ነበረ። እና ያው እኔ ሀያቴ ጋር ስላደግኩ ነው እዛ ኦርቶዶክስ ሆኜ እዛ እምነቴን የቀጠልኩት እንጂ አባቴ ፓስተር ነበር።
ጌታ መልካም አይደል? አይጥልም አይረሳም፣ አይጥልም አይረሳም፣ ሰው ማድረግ ይችላል። አይጥልም አይረሳም። ከአመድ ላይ አቅም ጉልበት አጣው ብሎ በጥላቻ የሚያለቅሰው፣ ሰው የሌለው የተረሳ፣ እንባው ምግቡ የሆነ ሰው፣
ተስፋው ድሉ ጨልሞበት የሞቱን ቀን ለጠበቀው ዛሬ በቃ የለቅሶ ቀን
እግዚአብሔር ሲጎበኘው።
አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም። ሰው ማድረግ ይችላል። አይጥልም አይረሳም፣ ከአመር ላይ ያነሳል። አይጥልም አይረሳም።
እልልታ ሴቶች።
ሰው ማድረግ ይችላል። አይጥልም አይረሳም። በሽታን ይነቅላል። አይጥልም አይረሳም።
እስቲ ሁላችሁም አንዴ።
አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም። ሰው ማድረግ ይችላል። አይጥልም አይረሳም።
እልልታ የለም እህቶች።
አመር ላይ ያነሳል። አይጥልም አይረሳም። ሰው ማድረግ ይችላል። አይጥልም አይረሳም። በሽታን ይነቅላል። አይጥልም አይረሳም።
አቅም ጉልበት አጣው ብሎ
በፍራቻ ለሚያለቅሰው፣ ሰው የሌለው የተረሳ፣
እንባው ምግቡ የሆነ ሰው፣
ተስፋው ድሉ ጨልሞበት ለጠበቀው ዛሬ በቃ የለቅሶ ቀን እግዚአብሔር ሲጎበኘው።
የሞቱን ቀን
አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም።
ሰው ማድረግ ይችላል።
አይጥልም አይረሳም፣ ከአመር ላይ ያነሳል። አይጥልም አይረሳም።
ነገር አለ የእውነት።
ሴትዮዋ መጀመሪያ አልቆርጥልሽም ብላኝ ነበር። አትሄጅም አትሄጅም ብላኝ ነበር። እውነት ከዛ ላይ አልጋዬ ውስጥ ሆኜ ማለት ነው፣ እውነት አባቴ አንተ ይስሐቅ አልኩት፣ የራሴ አባት ማለት ነው። ትጸልይ ለልጆች ሁላ ትጸልይ ነበረ። ምን የኔ ነገር ሁሉ ድፍንፍን አለ እንደዚህ። እውነት ጋሼ አንተ ለእኔ ትጸልይ ለልጆቹ ትጸልይ የለ ወይ? እውነት አንተ አምላክ የአንተ አምላክ የለም ስል የእውነት ይሄን ጸልይ ዓርብ ዕለታ ቅዳሜ ማለት ነው፣ እሁድ ዕለታ እንደ ቀልድ ነው ለሴትዮ የተናገርኳት። ልሄድ ሀገሬ ስላት ትሄጃለሽ አለችኝ። አዎ ሄዳለሁ ስላት በቃ አለችና ሰኞ ለታ እሁድ ለታ ተናግሪያ ሰኞ ትኬት ቆርጣ መጣች። በእውነት እግዚአብሔር አለ፣ እውነት ይሰማል እግዚአብሔር። እውነት እኔ በቃ የጸለይኩት አባቴ አንተ ትጸልይ የለ እንዴ? ለልጆች ሁላ ትጸልይ የለ? እውነት የአንተ አምላክ የት ሄደ? ዛሬ ብትሞትም የአንተ አምላክ አለ አይደለ ወይ? በረሃ ፓስተር ነበር።
ፓስተሩ አባትሽ?
በረሃ ድረስ እየሄደ ነው የሚጸልይ ነበር። እና በቃ እችን ቃል ተናገርኩኝ። ቅዳሜ ለታ ማለት በውስጤ ሆኜ ነው፣ ፍራሼ ውስጥ ሆኜ ማለት ነው የተናገርኩት። እሁድ ግን እንደ ቀልድ ስጠይቃት ቆርጣልኝ መጣች፣ ሰኞ ለታ ማለት ነው። ስሙ ይባረክ ጌታ ብቻ።
ሃሌሉያ። ጌታ ቸር ነው አይደል? እግዚአብሔር እኮ አባቷ ያገለገለውን አይረሳም። ጌታ ይቆጥራል። ስንት ቀን ሆነሽ አሁን ከመጣሽ?
2 ወር ሊሆነኝ ነው። አንድ ወር ከምናምን 2 ሳምንት ብቻ ነበር የቀረኝ። አሁን ተዘጋ ተብሏል ቤሩት።
እንጂ ልትሄጂ ነበረ።
2 ሳምንት በኋላ ሊሄድ ነበረ።
እግዚአብሔር ግን ያመጣት ለነፃነቷ ነው።
አሜን። እውነት ነው።
ስለዚህ አሁን plane ኑም የዘገየው ትንሽ የምትማሪው ትምህርት ስላለ ነው።
እውነት ነው።
ስለዚህ ትምህርት ጀምራለች፣ ጀመረች። እሺ፣ ትምህርት ደህንነት ትምህርቱን ትማሪያለሽ።
እሺ።
ጌታ ኢየሱስ ይባርክሽ።
አሜን።
እግዚአብሔር በትዳር ይባርክሻል፣ በኑሮ ይባርክሻል።
አሜን። አሜን።
ይሄ የ4 ዓመቱን የበላውን አሁን ደግሞ የሚያበላ ይመጣል።
አሜን ብያለሁ። እኔ ማለት ለአንተ እሳት ይሆንብሃል፣ ለእኔ ግን ጥሩ ህይወት አግኝቼበታል። እውነት እኔ ያንን መበላቴና እዚህ መምጣቴ ለእኔ ጥሩ ነገር ነው የሆነው።
ይኸው ለመለምሽ፣ መልክሽ ሁሉ ተቀየረ፣ አማረብሽ፣ ፏ ብለሻል።
እውነት አዎ፣ አማረብኝ። እውነት አዎ፣ በእውነት።
እንደውም አሁን በጣም ብዙ ትዳር ስለሚመጣ ኮራ በይ ዝም ብለሽ እሺ እንዳትዪ።
አሜን።
እሺ።
አሜን። ተቀብያለሁ።
ሆነልሽ በኢየሱስ ስም።
ሆኖልኛል። አሜን።
ተባረክ፣ ሂጂ።